ሰላም ተመልካቾቼ፣ ዊንታና ነኝ ከአዲስ ኢንሳይት። እንዴት ናችሁ? ዛሬ ደግሞ በአዲስ መንገድ ከእንግዳ ጋር መጥቻለሁኝ። አብራችሁ እንድትቆዩ ጋብዛለሁኝ። እንግዳዬ ወይዘሮ መዓዛ ትባላለች። ስለ ትዳሯና ስለ ሕይወቷ እናወራለን። እናንተም አብራችሁ እንድትቆዩ ጋብዛለሁኝ። እንዴት ነሽ ወይዘሮ መዓዛ?
እግዚአብሔር ይመስገን። እንዴት ነሽ?
እንኳን ደህና መጣሽ።
እንኳን ሰላም ቆያችኝ።
እሺ፣ ዛሬ እንግዲህ ስለ ትዳርሽ ስለ ሕይወትሽ እንድናወራ ነው የመጣሽው። ስለዚህ እስኪ ጥያቄዎች ጠይቅሻለሁ፣ ስለ ሕይወትሽ ትነግሪኛለሽ። በመጀመሪያ ትዳር እንዴት ነው ብለን ብንጀምር ጥሩ ነው።
ትዳር ተጋባን፣ አብረን እየኖርን ነው። የሁለት ልጆች እናት ነኝ። በቃ ትዳር ይሄ ነው።
ከባለቤትሽ ጋርስ ያለው ነገር እንዴት ነው?
ከባለቤቴ ጋር እኔ ቤት ውስጥ ልጆችን አሳድጋለሁ። እሱ ጠዋት ይወጣል፣ ማታ ይገባል፣ ስራውን ይሰራል። በቃ ሌላ አዲስ ነገር የለውም።
Okay። ደስተኛ አትመስይኝም። ደስተኛ ነሽ?
ደስታ በምን ደስተኝነቴ በልጆቼ ደስተኛ ነኝ። ልጆቼ ምንም የሚጎልባቸው ነገር የለም። ከጠዋት እስከ ማታ ለእነሱ ለፋለሁኝ። በሱ ደስተኛ ነኝ። በቃ።
Okay። ባለቤትሽስ እንዴት ነው? ደስተኛ ነው?
ደስታ የሚባለው ነገር ማለቴ በቃ ደስተኞች ነን ብለን ነው የምናስበው። ጠዋት ይወጣል ማለት ደስተኝነታችን ለማውራትም ጊዜ ሰጥተን የምናወራበት ነገር የለም። እኔም busy ነኝ ከልጆቼ ጋር ወደዛ ወደዚህ ስለውላለሁ። እሱም ጠዋት ይገባል። አንዳንዴ የማንተያይበት ጊዜ አለ። ጭራሽ ከነ መፈጠሩ ጠዋት ሲወጣ የበር ድምፅ ልሰማ እችላለሁ። ማታም ተኝቼ ይገባል። ቢጃማውን ቀይሮ አጠገቤ ይተኛል። በቃ ሌላ የምናወራው ደስታችን የምንተዋወቅበትም moment እና ሰዓት የለንም።
ምን ይሰማሻል አሁን እሱ ማለት ባለመገናኘታችሁ አምሽቶ የሚገባ ከሆነ በማምሸት ውስጥ ምንድን ነው የሚሰማሽ?
በማምሸቱ የመጀመሪያ አካባቢ ያው ቅር ይላል፣ ጥሩ ስሜት አይሰማሽም። ለምን ቆየ የሚባል ጥያቄዎች ነበሩ አእምሮ ውስጥ። ከዛ ግን ቀስ በቀስ ቸልተኝነት ጀመረኝ። ጥያቄም የለኝም፣ ብስጭትም የለኝም። ለምጄዋለሁ መሰለኝ። በፍጹም ምንም አይነት ስሜት አይሰማኝም። ያመሻል፣ በጊዜ በመጣ ሰዓት ይመጣል፣ ሲያመሽ ያመሻል። በቃ።
እንዴት ነው የቤት ውስጥ ውሎሽ? እስኪ ንገሪኝ። ስራ ትሰሪያለሽ ወይስ አሁን ቤት ውስጥ ነሽ?
ስራ በፊት ስራ ነበረ። ካገባሁኝ በኋላ ግን ያው ልጅ መጣ። So ስራ የሚባል ነገር የለም። ቤት ውስጥ ልጆቼን ነው የምንከባከበው። ከጠዋት እስከ ማታ እንደምታውቂው ልጅ busy ነው የሚያደርግሽ። እነሱን ትምህርት ቤት ሸኚ፣ ምሳ ስትይ፣ ቁርስ ስትይ፣ ለእሱም cook ስታደርጊ፣ እንጀራ ስትይ ቀኑ ያልቃል። So ሌላ ምንም የሚያሳስበኝ ነገር የለም። ድንገት እረፍት የሆነ ነገር ካለኝ ደረቅ ያለችውን ጭንቅላቴ በቅቤ ያርሳለሁኝ። ከዛ ውጭ ምንም ማድረገው ነገር የለኝም።
ምን ይልሻል ባልሽ? አጋጥሞት ያውቃል? ቤት ውስጥ ሆነሽ ወይ ቅቤ ተቀብተሽ ሊሆን ይችላል ሲመጣ።
በጣም ብዙ ጊዜ። አሁንማ ደምዶት ከበሩ ላይ ሳይሸቶ ይቀራል መሰለሽ። ደግሞ ይሄን ነገር ተለድፈሽዋል ነው የሚለኝ። በጣም ነው የሚጠላው። በጣም ገና ሊያየኝ ራሱ አይፈልግም። ከነ መፈጠሬ ነው የሚጠላኝ ቅቤ ስቀባ።
ስለዚህ አሁን እንደሚገባኝ አንቺ ለቤትሽ በጣም ትኩረት ታደርጊያለሽ፣ ለልጆችሽ። ባልሽ ግን ውጪ ነው የሚያበዛው። የስራ ጊዜ አለ፣ የማምሸት አለ። አንቺም እንግዲህ ስለ አለባበስሽ እስኪ ታስቢያለሽ ወይስ እሱ የሚልሽ ነገር አለ ቤት ውስጥ እንዴት ነው?
አዎ፣ የሆነ መጀመሪያ አካባቢ ላይ ነበረ። ኧረ ምንድነው የሁሉ ልብስ እያለሽ ወይ ደግሞ የምትፈልጊው ነገር ካለ ልግዛልሽ፣ ለምን ልብስ ማትቀይሪ ምናምን ይለኛል። ግን ያው ትዳር የገባች ሰዓት ያው ሁሉም ደስታ የመጀመሪያው አይደለ ዛለት ይለበሳል፣ ይቀባል፣ ሁሉም ነገር ደስ ይል ነበረ። ከዛ በኋላ ግን ቀስ በቀስ ወደ ልጆቼና ወደ ቤቴ ራሴን ሳዘነብል ጊዜ እስከነ መፈጠሩም ትዝ አይለኝም። ጭራሽ ልብስ መልበስ ማውጣት ቁም ሳጥን በፍጹም አይታየኝም። ጭራሽ ትልቅ ዳገት ነው የሚሆንብኝ። የሚገርምሽ ነገር እና ይኸው እንደምታየኝ ነኝ። የእሱን ጃኬት የእሱን ሸሚዝ ነው የሚቀለኝ። ድርግ አድርጌ በሰላም ውልልሻለሁ።
አሁን የለበስሽው የባለቤትሽ?
አዎ እንዴ ሰላም ይሄው እንደምታየኝ መቀመጥ የለ ምን የለ ውጥረት የለ፣ ይሄ ነው እንጂ ሰላም የሚሰጠኝ።
ምን ይልሻል ባለቤትሽ የእሱን ልብስ ስትለብሺ ቀን?
በጣም ግጭት ነው፣ በጣም ግጭት ነው። አንደኛ ነገር ላንቺም የማይሆን ላንቺም የማይሆን፣ እንደገና ደግሞ የእኔ ልብሶች አታበላሽብኝ ይለኝ። እኔ ግን ሰምቼው አላውቅም። ጎንበስ ቀና ነው፣ እንጀራ መጋገር ነው፣ ወጥ መስራት ነው፣ ልጆቹ መንከባከብ ነው። አሁን ለሱ በጅንስ በ tight በ body ተወጥሬ ነው ጎንበስ ቀና እንዴት እችለዋለሁ? ስለዚህ እንግዲህ ዘና ብዬ ነው የምውለው እልሻለሁ።
ጥሩ ነው። ምን ያህል ጊዜ ሆነሽ ካገባሽ?
አሁን almost 6 ዓመታችን ሆነ።
Okay። ስለዚህ አሁን እንደ በፊቱ አይደላችሁም። እንደምትነግሪኝ ከሆነ አንቺም ቤት ነሽ፣ እሱ ውጪ ነው። ማታ ላትገናኙ ትችላላችሁ። እንደው ለብቻችሁስ ተገናኝታችሁ ለብቻችሁም ታሳልፉት ጊዜ አለ?
በጣም ረዥም ጊዜያችን ነው እሱ። በጣም ረዥም ጊዜያችን ተገናኝተን አናውቅም። የመጀመሪያ የሰርግ አለ አይደለ ዋይታው ደስ ይልሻል፣ vacation ትወጫለሽ ምናምን፣ ገና ልጅ ሳይመጣ ምናምን ደስ ይል ነበር። በጣም moment ኡ አሪፍ ነበር። ከዛ ግን ቀስ በቀስ የለም፣ እሱም busy ይሆናል፣ እኔም ወደ ቤቴ ማተኮር ጀመርኩኝ። እውነት ነው፣ 3-4 ቀን የማንተያይበት ጊዜ፣ እኔ ጠዋት ተነስቼ ልጆች የምሳ መቋጠር ነው። ድንገት ልንተያይ እንችል ይሆናል አይላይን እንጂ ሰላምታ ራሱ ቀስ እያለ ቀዝቅዟል። ማታ የበር ድምፅ ነው የምሰማው። ማታ ይገባል፣ ይተኛል። ጠዋት ሳንተያይ የምንውልበትና የምናድርበት ቀኖች አሉ በጣም ብዙ።
ምንድን ነው የሚሰማሽ አሁን? ይሄ እንግዲህ መጀመሪያ ስትገናኝ ወይም ትዳር ስትጀምሩ ያለው ነገር አለ። እስኪ አስታውሽኝ፣ ያኔ እንዴት ነበር ፍቅራችሁ?
በጣም እነሱማ ተወርቶ ማለት በሀሳብና በትዝታ በጣም ነው enjoy ማድረጋቸው። አንዳንዴ ሳስባቸው ሆኖ ነው ያለፉት፣ አሁን እሱን ሳይሆን ሆኖ ነው ያለፉት ላይ ያስብልሻል። በጣም ደስ የሚል ጊዜ ነበረ። ተነፋፍቀን ነው ወሬው፣ ፍቅሩ፣ ስልኩ በየሰዓቱ ነው የሚጮኸው። ከሚገርም በላይ እውነት ነው ይሰማሻል። የመጀመሪያው አካባቢ ይሰማኝ ነበረ ሲርቅሽ፣ መታቀፉ፣ የኔ ፍቅር መባባሉ ይናፍቅሻል። እውነት ነው። ግን ከዛ ችግር የሚላመዳል መሰለኝ። ከዛ ምንም እየመሰለኝ ቦታ ላሰጥቼው አስቤው አላውቅም። ለምጄዋለሁ። አሁን ጥያቄም የለብኝም አይምሮ ውስጥ።
አይናፍቅሽም ያ ጊዜ? አሁን ላይ ስታስቢ ምናልባት ፎቶ ልታይ ትችያለሽ ወይ ያለፈ ነገሩን ስታስቢው ያ ነገር አይናፍቅሽም ወይስ?
እውነት ይናፍቃል። አዎ፣ ግን በቃ ያ ጊዜ አለቀ ብዬ ነው ማምነው። በቃ ያ moment አልቋል። ተጋባን፣ ፍቅር ነበረ ምናምን፣ በቃ አለቀ። አሁን ይሄ ነው መሆን ያለበት በቃ እና እንደ ትክክለኛ ነገር ነው፣ ሰው እንደዛ ነው እየተኖረ ያለው።
እሺ፣ እንደው ጥሩ ነው የነገርሽኝ ነገር፣ ግን ከባልሽ እስኪ አሁን ምን ቢለወጥ ደስ ይልሻል? ትዳርሽ ላይ ምን አዲስ ነገር ቢጨመር ወይም ደግሞ ይሄ ቢስተካከል የምትይው ነገር ምን አለ?
እውነት ለመናገር እኒህን ነገሮች ጊዜ ሰጥቼ አስቤያቸው አላውቅም። አሁን አንቺ በምጠይቂኝ ጥያቄዎች ወደኋላ ትመለሻለሽ፣ ልብሽና አይምሮሽ ይሄዳል እና እውነት ነው ምን ቢቀየር የምፈልገው ፍቅሩ ይናፍቃል። መጥቶ ጉንጭሽን ሲስምሽ ሲያቅፍሽ የሚገርም ስሜት ነው ያለው። መነፋፈቅሽ በጣም ትልቅ የሆነ ስሜት ነው ያለው። እሱን ማግኘት ድጋሚ ማለት እንደ አዲስ መታደስ ነው ብዬ አስባለሁኝ እና አሁን ነው አይምሮ ውስጥ የመጣው በእውነቱ እውነት ያ ቢመለስ ለእኔ ደስታዬ ነው።
Okay፣ ያንን መመለስ ይቻላል ብለሽ ታስቢያለሽ ወይስ አይሆንም?
እንግዲህ ከአንቺ ከምታውቂ እውቀት ካለሽ ካልሆነ በስተቀር እኔ በእኔ መሞከርም አስቤ አላውቅም። እንዴት ደግሞ ከመጀመሪያውን እንደ አዲስ ትውውቅ ይመስለኛል እና ከመጀመሪያ ሀ ብሎ መጀመር ይቻላል ብዬ ለመገመት ትንሽ ይከብደኛል በእኔ ሁኔታ።
አዎ ተረድቼሻለሁ። ምክንያቱም እኔም ራሴ እናት ነኝ፣ አንድ ልጅ አለችኝ እና ሴቶች በተለይ ሚስት ከሆንን በኋላ እናት ከሆንን በኋላ ትኩረታችን ሁሉ ወደ ቤታችን ወደ ልጆቻችን ይሆናል። ይሄ ጥንካሬያችን ነው። አንደኛ ደግሞ ራሳችንን መተዋችን ድክመታችን ነው። ሁላችንም የራሳችን ጥንካሬና ድክመት አለን። አንቺ አሁን እንደማየው ቤተሰብሽን በመጠበቅ ልጆችሽን በማሳደግ ቤትሽን በመንከባከብ በጣም ጠንካራ ሴት ነሽ። ላደንቅሽ እወዳለሁ።
አመሰግናለሁ።
እንግዲህ እንዳደነቅኩሽ ሁሉ ድክመትሽን ስነግርሽ ቅር እንዳይልሽ። ምክንያቱም ወደ ራስሽ መመልከት ላይ ሰንፈሻል ትንሽ። ምክንያቱም ያ ከባድ ስራ ስለሆነ ያስረሳል። ባለቤትሽ እየራቀሽ ያለው ዋነኛው ምክንያት መጀመሪያ የነበራችሁ ፍቅር፣ አንቺ እሱን ለማግኘት የነበረሽ ጉጉት፣ ራስሽን አሳምረሽ ራስሽን ጠብቀሽ የምትሆኚው ነገር አያየውም። እንደነገርሽኝ ከሆነ የእሱን ልብስ ነው ሁሉ የምትለብሺው ቀን ላይ። ትክክል አይደለም። ምክንያቱም እስኪ አስቢው በራስሽ፣ ባልሽ ምናልባት ቀን ላይ ስራ ውሎ መጥቶ በጣም ልብሱ ቆሽሾ ላብላብ ብሎ ወይ ደግሞ በጣም በቃ ብቻ ለማየት የሚዘገንን አይነት ቆሻሻ ይዞ መጥቶ ስታዩ ወይም ሲያቅፍሽ የሚሰማሽ ስሜት፣ ወይ ደግሞ ቆንጆ ሱፍ ለብሶ ደስ የሚል ሽቶ ተቀብቶ መጥቶ ሲስምሽ ያለው ስሜት ምንም አይገናኝም አይደል? ደስታ አለው በራሱ። የምናየው ነገር ቆንጆ ሲሆን ደስታን ይሰጠናል። የምናሸተው ነገር በራሱ ስሜታችንን ይቀይረዋል። አሁን ትልቁ problem አንቺ ወደ ራስሽ መመልከት አቁመሻል። ቁም ነገር ነው የሰራሽው፣ ጠንካራ ሴት ነሽ። ግን አሁን የጎደለው ነገር ባልሽን ወደ አንቺ መመለስ፣ ወደ መጀመሪያው ፍቅራችሁ የኔ ፍቅር ብሎ መጥቶ አቅፎ የሚስምሽን ጊዜ መመለስ የምትፈልጊ ከሆነ ራስሽን መመልከት አለብሽ። በፍጹም የባልሽን ልብስ መልበስ ማቆም አለብሽ። የራሱን ልብስ ሚስቱ ላይ ማየት የሚፈልግ ባል የለም። ቆንጆ ሆነሽ የራስሽን ልብስ ለብሰሽ አምሮብሽ እንዲያይሽ ነው የሚፈልገው። ይሄ ከንቀት እንዳታዩ ወይም ደግሞ አንቺን ማየት ጠልቶ አይደለም። በጣም ይወድሻል። የልጆችሽ አባት ነው፣ ባለቤትሽ ነው።
ግን ደግሞ ልክ አንቺ ጥሩ ነገር ማየት እንደምትወጂ ሁሉ እሱም አንቺ አምሮብሽ ማየት ይፈልጋል። የመጀመሪያ ጊዜ ስትነፋፈቁ፣ ስትገናኙ ዘንጣችሁ ራሳችሁን አሳምራችሁ ነበር አይደል? ጥሩ ጊዜ ታሳልፉ ነበር። ስለዚህ አሁንም ትኩረት ማድረግ ያለብሽ ራስሽ ላይ ነው። የራስሽን ልብስ ልበሺ፣ ስራሽን ስትጨርሺ ራስሽን ጠብቂ፣ ፀጉርሽን ተሰሪ፣ ፊትሽን እይ በመስታወት። መጀመሪያ አንቺን የሚያስደስትሽን ነገር አድርጊ። ከዛ በኋላ ባልሽ አንቺን አይቶ እንዲደሰት ማድረግ ትችያለሽ። የሚያመሸውም ነገር ወጥቶ የሚቀረውም ነገር በፍጹም እንዲቀየር ማድረግ ትችያለሽ። ምክንያቱም ባልሽ ስራ ወጥቶ ሲመጣ በብዙ አጋጣሚ ቆንጆ ሴቶች ያያል፣ የዘነጡ ሴቶች ያያል፣ ቆንጆ ቆንጆ ሽቶ የተቀቡ ሴቶች መሀል ውሎ ሊመጣ ይችላል። ያንን አይቶ ሲመጣ አንቺ የእሱን ልብስ ለብሰሽ፣ ካልሲውን አርገሽ፣ ቅቤ ተቀብተሽ ሲያይሽ እንዴት ስሜቱ እንደሚቀየር አስቢው። ያ ደግሞ አይወድሽም ማለት አይደለም፣ ይወድሻል። ግን እንደ ሰውነታችን ራሳችንን ጠብቀን ደስታን የሚሰጠንን ነገር ማድረግ ይገባናል። ምክንያቱም አንቺም ደስታ ይገባሻል። መጥቶ ፍቅር ሊሰጥሽ፣ ሊያቅፍሽ፣ ሊስምሽ ይገባል። ይሄን ለማድረግ ፈቃደኛ ነሽ?
እውነት ነው፣ ፈቃደኛ ነኝ። ግን ጥያቄ ደግሞ በጭንቅላቴ ውስጥ ፈጠረብኝ። ፍቅር of course ፍቅር አለ፣ ትዳር ውስጥ ገብተናል እና አሁን እንደ አዲስ ልቤን አውቆታል። ልቤን ወዶ አፍቅሮ ነው መቼም ለትዳር ድረስ የበቃ ነው። ትልቅ ጉዳይ ነው ትዳር ማለት እና እንዲህ ተዋውቀን አሁን ስለመልበስ፣ እኔ ስለማማሬ፣ እኔ ሽቶ ስለመቀባቴ፣ እኔ ቆንጆ ስለመሆኔ እና ሊያየኝ እና ሊወደኝ ይገባል ብዬ የመገመቱ ነገር ስለሌለው ቦታ ያልሰጠሁት እና እሱ ቦታ አለው ማለት ሆነ፣ አለቀ፣ ጊዜው አለፈ እና አሁን በቃ ትዳሩ ነኝ፣ ፍቅሩ ነኝ፣ ህይወቱ ነኝ እና ምን ያስፈልጋል ብዬ አስባለሁኝ።
እሺ፣ አንድ ጥያቄ ልጠይቅሽ። በፊት እሱን ልታገኚው ስትወጪ ወይም ደግሞ ልክ እንደተጋባችሁ ሰሞን ልብስ ለብሰሽ ራስሽን መስታወት ላይ ስታዩ ምን ይሰማሽ ነበረ?
በጣም ደስታ።
እሺ፣ አሁንስ መስታወት ራሱ
መቼ አይቼው?
አየሽ፣ ይሄ ራሱ በራሳችን ለውጥ አለው። አሁን መስታወት የማታዩ የምትጓጊለት ነገር ስለሌለ ነው። በፊት ግን ባሌ ያየኛል፣ እኔ ላይ ቆንጆ ነገር ማየት አለበት ብለሽ ስለምትጓጊ ራስሽን ለማሳመር ትጥሪያለሽ። አሁን ግን ትተሽዋል። ስለዚህ ይሄ ትክክል አይደለም። ባልሽም ልክ መጀመሪያ እንደሚያውቅሽ ቆንጆ ሆነሽ ሊያይሽ ይፈልጋል። ጊዜ ቢቀየርም ረጅም ዓመት ብትኖሩም ባልሽ እንደሆነ መርሳት የለብሽም። ስለዚህ ሁልጊዜ ራስሽን ጠብቂ፣ ቆንጆ ሁኚ፣ ሽቶሽን ተቀቢ፣ ዘንጪ። ግዴታ ብዙ ገንዘብ ማግኘት የለብሽም ይሄን ለማድረግ። ባለሽ ነገር ራስሽን ለውጠሽ ራስሽን አሳምረሽ ባልሽን ወይም የበፊት ፍቅራችሁን መመለስ ትችያለሽ። ስለዚህ እሱ ላይ ጣትሽን መጠቆም ተይና እኔ ላይ ብለሽ ወደ ራስሽ ተመልከቺ። ለውጡንም እንደምትነግሪኝ ተስፋ አደርጋለሁ። በጣም ደስ የሚል የፍቅር ጊዜ እንዲሆንልሽ፣ እንደ አዲስ የታደሰ ትዳር እንዲኖርሽ እመኛለሁ።
በጣም ነው የማመሰግነው።
ስለመጣሽ እኔም በጣም ደስ ብሎኛል። እንግዲህ ተመልካቾቼ፣ የወይዘሮ መዓዛን ታሪክ ሰምተናል። በዚህ ሁኔታ ውስጥ ያላችሁ ሴቶች ወደ ራሳችሁ እንድትመለከቱና ከወይዘሮ መዓዛ እንድትማሩ እጠቁማለሁኝ። አብራችሁን ስለቆያችሁ በጣም ደስ ብሎኛል። እናንተም ልክ እንደ ወይዘሮ መዓዛ ከኛ ጋር መታችሁ ህይወታችሁን፣ problem ኣችሁን share ማድረግ የምትፈልጉ በራችን ክፍት ነው። Comment ላይ ጻፉልን። አዲስም ተመልካቾች ካላችሁ subscribe እንድታደርጉና ሁሌ የእኛን show እንድትመለከቱ ጋብዛለሁ። ለዛሬ ጨርሰናል። ሰላም።